የአንድ ኢትዮጵያዊ ወጣት አጭር የልጅነትና ወጣትነት ታሪክ ነው። በትግራይ ክልል አዲግራት ከተማ እየሰራ የሚያድር ወጣት ታሪክ። ባለዲግሪ ወጣት አሉላ አሁንም ታሪክ እየሰራ ነው። አሉላን ከጓደኞቹ ጋር ሆኖ ስናገኘው ታዲያ ከዩኒቨርሲቲ ከተመረቀበት ሙያ ጋር የማይገናኝ ስራ እየሰራ ነበር። ለምን? የትግራይ ብሔራዊ ክልላዊ መንግስት ርዕሰ ከተማ መቀሌ። በዚህች ከተማ ከማለዳ ጀምሮ ከየአካባቢው ቆሻሻ እየሰበሰቡ ለከተማዋ ጽዳት የሚተጉ ድልየት የአረንጓዴና የጽዳት ኃላፊነቱ የተወሰነ የግል ማህበር አባላትና ሰራተኞች አሉ።
ድሌት ማለት ቃሉ የትግርኛ ቃል ነው። ድሌት ማለት ወደ አማርኛ ሲተረጎም የራስ ተነሳሽነት፣ ፍላጎት፣ እንግዲህ ውስጥህ ያለ ስሜት በማውጣት አንተ የፈለከው ነገር ስትሰራ ነው እንግዲህ ፍላጎት የሚል ትርጉም የሚሰጠውና እኛ በፍላጎታችን በራሳችን ተነሳሽነት ይህን ማህበር በመመስረታችን ስማችንም የሰጠነው ራሳችን ሊገልጽልን የሚችል ነገር በማለት ድሌት የሚል ስም የሰጠነው ከዚህ የተነሳ ነው። 10 ወጣቶች መሰረት ነው። 6 ወንድና 4 ሴት ሆነን ነው ማህበሩ ያቋቋምነው ማለት ነው። በጥቃቅንና አነስተኛ ነው የተደራጀ ነው። ያው መጀመሪያ ምንም ስራ ስላልነበረን ካፒታልም አልነበረንም፣ ማቴሪያልም አልነበረንም። ስለዚህ የመጀመሪያው ብር 330 ብር ብቻ ነበረች። በዛው ግን ስራውም እየሰራን extension እየተማርን በአሁኑ ሰዓት በዲግሪና በዲፕሎማ level ነው ያለን ሁላችን። እኔ አሁን በኢኮኖሚክስ ዲግሪ ነው የተመረቅኩት። በዚሁ ዘርፍ አሁን ዲግሪ አለኝ፣ የመጀመሪያው ዲግሪ። ዲፕሎማ ከዚህ በፊት ከመቀሌ ዩኒቨርሲቲ አግኝቻለሁ። በተጨማሪ ደግሞ ዲግሪን ሰርቻለሁ ማለት ነው።
ወደ ታሪካዊቷ ከተማ አክሱም ጎራ አልን። ከሺህ ዓመት በላይ የዘለቀ ዕድሜ ካለው የአክሱም ሐውልት ራስጌ ለከተማዋ ልምላሜ ምንጭ የሚሆን ችግኝ ጣቢያ ውስጥ ተፍ ተፍ የሚሉ ወጣቶች ተመለከትን። አሁንም በትግራይ ክልል ወደ የትኛውም ዞን ወደ የትኛውም ወረዳ ቢጓዙ እንደነ አሉላ ሀድጉና የአክሱሞቹ የዩኒቨርሲቲ ምሩቃን ወጣቶችን የተለያዩ የሥራ ዘርፎች ተሰማርተው ማግኘት አዲስ ነገር አይደለም። ኮሌጆችና ዩኒቨርሲቲዎች ገብተው በተለያየ ሙያ ተመርቀው የሚወጡ ባለሙያዎች ራሳቸው ሐሳብ አመንጭተው ራሳቸው ፕሮጀክት ቀርጸው እንደ አቅማቸው ገንዘብ አዋጥተውና ብድር ጠይቀው ወደ ስራ የመግባት ነገር የማይታሰብ ነበረ። ምሩቃኑ ወደ ስራ ይገቡ ዘንድ በክልሉ በተለያዩ ደረጃዎች በተደረጉ ውይይቶችም የነበረው ፈተና ቀላል አልነበረም።
ስብሰባው ላይ አብዛኛው ሰው ሲያስበው የነበረው ተመርቆ ስራ የመንግስትን ስራ እንዲቀጠር ነው። የራስን ስራ ፈጥረን ለመግባት የሚያስብ ብዙ ሰው አልነበረም። በዛን time ኮብልስቶንም እንዴት ነው እኛ ተመርቀን እንዴት ነው ኮብልስቶን የምንገባው፣ የመንግስት ስራ አፈላልጉልን እንጂ ምናምን የሚሉም ብዙ ልጆች ነበሩ።
እኔ ስሜን ሙሉጌታ ክንደያ እባላለሁ። የተወለድኩበት መቀሌ ነው። በ graduate ያደረኩት ደግሞ መቀሌ ዩኒቨርሲቲ ነው። ስራ በቃ ምንም በቃ ራሳችሁ ፈልጉ ነው የተባለው። በየቀኑ ነው ስራ የምፈልገው። አንተ 0 አመት የሚል ምንም የለም። በቃ ልምድ ስራ ነው የምጠይቀው። ተመርቀን በቃ ማህበር ፍጠር በቃ ማህበር ፍጠር ነው ያለው።
ነው ማድረግ ያለበት።
አሁን ግን መሆን ያለበት ማለት ማህበር ፈጥራችሁ ወደ ንግድ ግባ፣ ከዛ ደግሞ ንግድ ከሰርቲፊኬት አትጠቀመው ማለት ነው፣ አይጠቅምህም ማለት ነው። ለምን እንደዛ ከሆነ ታዲያ ለምን ሰርተን አንበላም? ከመጀመሪያ ወደ ንግድ አንገባም ነበር። ተመርቀህ ትወጣና ከዛ ወጥተህ የራስህን ስራ ፍጠር ይላል። ከዛ ለገና ያሉት አሁን ለምሳሌ እኔ እንደዛ ቤተሰብ ይጠይቀኛል። ይሄን ስለ ስራ ነገር ምንድነው ሲሉኝ ስለ ስራ ነገር እንደዛ ፍጠረው፣ ታዲያ ለምን ይሄማ ለምን ቅድም አትሰራም ነበር ብለን ከቤተሰብ ራሴ ግጭት እየፈጠረ ትምህርት ጥሩ ነው፣ ተምሬ የመንግስት ሰራተኛ ነው የምፈልገው ብዬ ተምሬያለሁ። አሁን ግን ወደ ኮብልስተን ግባ፣ ኮብልስተን ሰርተህ ደግሞ ወደ ሌላ ንግድ ትሸጋገራለህ። ለቀጣይ ትውልድ ያለው በጣም effect ይፈጥራል። ምክንያቱም እኔ ተምሬ ወደ ድንጋይ ምናምን ከገባሁ ገና የሚማር ያለ ትውልድ በቃ ለምን ተምሮ በቃ ድንጋይ የሰራ ወደ ድንጋይ ኮብልስተን ነው የሰራ ነው የሚለው እንጂ በቃ ለምን እማራለሁ ታዲያ ወደ ንግድ አይገባም ምናምን ብሎ ለእንደዛ ለቀጣይ ትውልድ ችግር ይፈጥራል። አሁን መሆን የለበትም። በቃ ተማሪ በየፊልዱ በቃ ቦታ ማስገባት አለበት። ተመርቆ ከወጣ ወደ ቦታ ማስገባት አለበት።
ማን ነው የሚያስገባው?
መንግስት።
ዋነኛው ፈታኝ የነበረ የዩኒቨርሲቲና የቲቤ ተማሪዎች እንዴት ብለው ወደ ጥቃቅንና አነስተኛ ይገባሉ የሚል ሀሳብ ነበርና በዛን ጊዜ የነበረ challenge በጣም ፈታኝ ነበር። አንደኛው አብዛኛው የዩኒቨርሲቲ ተማሪ የመንግስት ስራ ይጠባበቅ ስለነበር፣ ሌላ ደግሞ የጥቃቅንና አነስተኛ ስራ ዞሮ ዞሮ የደሃ ስራ ነው፣ ያልተማረ የሚሰራበት ስራ ነው የሚል አስተሳሰብ ስለነበረው በዛን ጊዜ 5 ቀን አጠቃላይ ኮንፈረንስ ስናካሄድ ፈታኝ ኮንፈረንስ ነበርና መጨረሻ ላይ ግን በከተማው የጥቃቅንና አነስተኛ ስራ ወሳኝ መሆኑ መጨረሻ ደምድመን በአቋም መግለጫም አውጥተው ስራውን የጀመርነው መሆኑን ለመግለጽ ያህል ነው በዝግጅት ምዕራፍ ማለት ነው።
የኮሌጆችና ዩኒቨርሲቲዎች ምሩቃን ተመርቀው እንደወጡ የተዘጋጀ ስራ ላይ መግባት ነበር ምኞታቸው። የስራ ሀሳብ አመንጭቶ በገዛ ራስ ለመስራት አያስቡ የነበሩቱ በውይይቶችና የልምድ ልውውጥ ፕሮግራሞች ተለውጠው በግል የሚሆን ተደራጅተው ወደ ስራ ሲሰማሩ ግን ከቤታቸው ከጎረቤቶቻቸውና አካባቢያቸው ፈተና መምጣቱ አልቀረባቸውም።
መጀመሪያው በጣም ፈታኝ ነበር። በጣም በጣም ሲበዛ ማለት ነው። ሰዎች ሲስቁብን ነበር። በእርግጥ ቤተሰብን በጣም ተቆጥተው ነበር።
ለምሳሌ የኔ ልጅ ከነሱ አንዱ ነው። አሁን መቀሌ ሄዷል እንጂ ወደ እህቱ ከነሱ አንዱ ነው። በ management በዲግሪ ተመርቋል። መጀመሪያ እኔ እንደ ቅድሙ አስተሳሰቤ ስራ ትምህርት ጨርሶ ተመርቆልኝ ስራ እንዲይዝልኝና ብር እንዲያገኝልኝ ነበረ። ልጄ ግን ኮብልስቶን ምን ማለት ነው? ኮብልስቶን ስታስለው እንዲሁ ድንጋይ ጠርቦ እንዲህ አስተካክሎ እንዲህ ልጄ በዲግሪ ተመረቀ ደግሞ ሌላ ስራ ትይዛለህ እንጂ ክብር ያለበት እንዲያ ከረባታን አድርገህ እንጂ ልጄ አሁን ወደ አፈር ወደ ድንጋይ ጠረባ ማን ሲያደርግ አየህ? ኧረ ተው ልጄ ስለው በፍጹም አባቴ አልገባህም። ኧረ እንዲያው ሰውም አማላጅም ላኩበት። አማላጅ ተው ልጄ እንዲህ ይሄ አይበቃህም፣ አይረባህም፣ ድንጋይ ዘላለም ድንጋይ አድርጎ ነው የሚኖር ስለው የለም አባቴ አላወቅም።
በዛን ጊዜ በጣም ደስ አለኝ። እኔ ሲመረቅ በጣም በዛን ሰዓት ስራ ይዞ ለራሱ ሆኖ ለእኔም የሚረዳኝ ሆኖ ነው የተሰማኝ፣ ደስ አለኝ። እንደዛ በኋላም እኔ ስራ መንግስቴ ፈልግ ስራ መንግስቴ ይሻልሃል እያልኩ እንትን ይለው ነበር። ተቆጣሁት በጣም ይሄንን ስራ ሲሰራ ዲግሪ ይዘህ ስራ አላጣህም ብለን ሁላችን ቤተሰብ የሚሆን እኔም እንደዛ ብለን ተቆጣ ነው።
ህብረተሰቡ አንተን ሁሌ ሊያገኝበት የሚፈልገው ቦታ ላይ ሊያይህ ይፈልጋል። ለራስህ ስትኖር ደግሞ አንተ ራስህ መገኘት ያለበት ቦታ ላይ ነው ራስህን የምታገኘው። ሁሉም በየራሱ በጥበቡ እንዲሰማራ በተገኘው ነገር ግን ገብቶ ገቢ እንዲፈጥር ህብረተሰቡ ልጆቹን ማበረታታት አለበት።
አሁን ስራን በተመለከተ የነበረው የአስተሳሰብ ታሪክ እየተቀየረ ይመስላል። ዜጎች የስራ ዕድል እንዲያገኙ፣ ስራ የፈቱ እጆች በስራ እንዲፍታቱ፣ የተማረው የሰው ኃይልም አገሪቷ የያዘችውን የልማት መስመር እንዲደግፍ ክልሉ በተቀናጀ ሁኔታ ወገቡን ጠበቅ አድርጎ እየሰራ ነው።
ምሩቃኑ የተረዱት ነገር ያለ ይመስላል። የልጅነት ህልማቸውን እውን ለማድረግ ዝቅ ብለው ስራ ፈጥረው በተለያዩ ዘርፎች ተሰማርተው ከዩኒቨርሲቲ የገበዩትን ዕውቀት ወደ ብልጽግና ለመመንዘር መንደርደር ጀምረዋል። አዲግራት ከተማ ነው ያለነው። እዚህ ከተማ እነ አሉላ የእውቀትና የወጣትነት ጉልበታቸውን ፍሬ ለማየት በማሰብና የተመረቁበት ሙያም ያለ ስራ እንዳይባክን አሉላና አማኑኤል የከብት ማድለብ ሽርክና ማህበርን ከዩኒቨርሲቲ በተመረቁ 14 አባላት አቋቁመው ስራ ከጀመሩ ወራት አስቆጥረዋል።
ቢያንስ ቢያንስ ገጠር ሄደህ ስራ አታጣም። የመንግስትን ስራ የትም ሄደህ አታጣም። ያው ነገር ግን የማህበር ስራ አዋጭ እንደሆነና በሚዲያ እንደሚታየውም እዚህ ከተማ ውስጥ ተደራጅተው የሚሰሩት ኑሯቸውን ቀይረው ስታይ ደግሞ ብርታት ይሆናልና ለምን እኔስ ብዬ አሰብ። መጀመሪያ ስንደራጅ ፕሮፖዛላችንን ያስገባ ነው በከብት ማድለብ ነው። 20% የኛ 40 ሺህ አካባቢ ነው የመጣው እና ከመንግስት የተበደርነው ደግሞ 210 ነው። 210 ሺህ ጠቅላላ በ250 ሺህ ነው የጀመርነው። ስንጀምር ያው ይህንን ነው ተከራይተን የጀመርነው። ይህን ቤት አዎ ማድለብ ነው የጀመርንበት እና ልክ በ3 ወራችን ላይ ከሉካንዳ ቤት ነው የከፈትነው።
ሄሎ ማኑኤል፣ ስጋ መፂ ዶ?
መጀመሪያ ማደለቡን እንዳያችሁት ያኛውን የከፈትነው just ከ3 ወር በኋላ አደልበን ይህን ስራ ጀመርን ማለት ነው። ይሄ ከጀመረ አንድ ወር ነው። በጣም አዋጪ ነው። በጣም አዋጪ ነው። የሞራል ይሰጣል። ሰው እኛ ጋር ይመጣል። ይሄ ዲግሪ ተምረው ምናምን ነገር እንዲህ ብለው ነው ምናምን ብሎ ሰው ወደኛ ይመጣል እና ከሩቅ ሰፈር ነው የሚመጡት። በጣም ከሩቅ ሰፈር።
አሁን ደስ ይላል በጣም። እኔ ደስ ይለኛል በራሴ በጣም። አሁን እዛ ሂዶ አይችለውም ስራው ዝም ብሎ መሞከር ነው እንጂ ብዬ ነበር። አሁን ግን ደስ ይላል በጣም። እዛ ውሎ ስራ ብሎ ወጥተው ገብተው ደክመው ሲተኛ እኔ እግዚአብሔርን ተመስገን አልኩት። መጀመሪያ እኔ ሆዴን እንትን አለኝ በጣም። አዎ፣ ዲግሪ ይዘው እኛ ያልተማርንም ወይ ደግሞ እንደዛ የሆነ ሰው እንደዛ የማይሰራው ይሰራሉ ብዬ ወደ እንትን አለ መጀመሪያ። በኋላ ግን አሁን ግን ደስ ይለኛል። ሞራሉ ራሳቸው ስራ አለኝ ብለው ሞራሉ እንትን ሲል በጣም ተደሰትኩ።
ክንደይ ሰዓት ነው ትድሃር? 8:30፣ 11:30 ኢላስ።
መን? ልዑለይ፣ ከመይ ከ? ኣብዚ ስራሕ ከመይ? ንሕና ዶ እሞ ክዳንካ ቀይርካስ?
ዲግሪው ስራ እንድሰራበት ነው ያደረገኝ። ያልተማረ ነጋዴ በአብዛኛው ከማየውም ማለት ነው አንድ ስራ ከጀመረ እድሜ ልኩን በዛ ስራ ነው የሚቀጥለው። ከብት ማድለብ ከጀመረ አሁን ከብት ማድለብ ነው፣ ቢከስርም ቢያተርፍም። ያው የተማረ ከሆነ ግን የሆነ entrepreneurship ስራን ፈጠራ ያው ተዛማጅም ሊሆን ይችላል፣ ተያያዥ የሆነን ስራ ልትሰራ ትችላለህ እና የምታተርፍበትና የምትከስርበትን ያው ትርፍን አይተህ ነው የምትገባው። ስራ አጥንተህ ነው የምትገባው። ፕሮፖዛልን ቀርጸህ የሚያዋጣህን ለሰዎችንም ጠይቀህ ነው የምትሰራው እንጂ እንዲሁ ወይም አባቴ ይህን ይሰራልና በዛ ስራ ልግፋበት አትልም። ከተማርክ ማለት ነው። እና ከተማርክ ሁሉንም direction ታያለህ፣ የሚያዋጣህን ትለያለህና ያው አዳዲስ ነገሮችንም አዳዲስ ሀሳብ የመቀበል እንትን ብቃቱን ይኖራል ከተማርክ።
በማህበር ተደራጅተን እንሰራለን ሲለኝ ጊዜ ብዙ ነገር የሚያውቅ መስሎ አይሰማኝም ነበር። እንዴት ብሎ በማህበር ተደራጅቶ ስራ አያውቅም፣ ምንም ሰርቶ አያውቅም። እንዴት ስራው ይችለዋል? እንዴት ብሎ ከነሱ ጋር ይሰራል? እንዴት ይግባባል ብዬ ጨንቆኝ ነበር። አሁን ግን ደስ እያለኝ ሄደ። ሞራልም እሰጠዋለሁ። ሰው አረ ይህንን ያህል ተምሮስ ለምንድን ነው እንደዚህ የገባው? ለምን አይጠብቅም ይለኝ ነበር። እኔ ግን የነ አሉላ ከብቶች መጡ ሲባል ጊዜ በጣም ነው የምደሰተው። እዛ ሄጄም አይዟቸው እንደዚህ ነው በላው ነው የሚያልፈው። እኛ ስንት ዓመት ሰርተን ምን ተለውጠናል። እናንተ ግን በአሁኑ ደግሞ እንዳንድ ልጅ ነው ሁላቸው ልጆቹ በጣም ነው እንትን የሚሆኑ የሚስማሙት። ሲስማሙ ጊዜ ደስ ይለኛል። ከመይ ሓዲርኩም? ደሕና ዶ? ደሕና ዶ? ከመይ ሓዲርኩም? ደሕና ዶ? ከመይ እኒአኩም? ክሕግዘኩም ዶ?
እኔም ላሞች አረባ ነበር፣ ላሞች ነበሩኝ። አሁንም የተለያዩ ስራዎች እሰራለሁ። እዚሁ አዲስ አበባ ውስጥ ላሞች ነበሩኝ እና በዚህ እንቅስቃሴ ውስጥ ህብረተሰቡ፣ የአካባቢው አንዳንዴ ሲያየኝ እንዴት ዶክተር ሆኖ ላሞች ይነዳል ይል ነበረ። የተማረ ሰው ትክክለኛ ትርጉም አልተሰጠውም ነበር ኢትዮጵያ ውስጥ። የተማረ ሰው ማለት ቢሮ ውስጥ የሚውል፣ በአስተዳደር ስራ ላይ የሚሰማራ ብቻ ተደርጎ ይወሰድ ነበር። ይሄ ትርጉም ዓለምን ቀይረዋለች፣ ኢትዮጵያም ልትቀይረው ተዘጋጅታለች።
ከአዲግራት ሳንወጣ ሌላ ማህበር እናስተዋውቃችሁ። ፍጹምና ሆሪያ ማታሬላ ማምረቻና ጥልፍ ሽርክና ማህበር በ10 የዩኒቨርሲቲ ምሩቃን የተቋቋመ የሽርክና ማህበር ነው።
መጀመሪያ ሰዎች ልጆች ሆነን ነው ይሄ ነገር የነደፍነው። ለምንድን ነው እኛ ተደራጅተን ከተማርን እውቀትም አለን፣ ጉልበትም አለን፣ ጊዜም አለን። መንግስት ደግሞ ያመጣው ፖሊሲ አለ። ስለዚህ እነዚህ ነገሮችም ካለው የአካባቢያችን ሀብት አቀናጅተን ለምን አንድ ስራ ለምን አንሰራም? ለምን አርፈን እንቀመጣለን? ለምን ተምረን እንዳልተማረን ጠባቂዎች እንሆናለን? ስለዚህ መማር ማለት አንድ ውጤቱ የአስተሳሰብ ለውጥ ነው። በቃ ከዛ ተነስተን ይሄ ሀሳብ አመነጨ ነው መጀመሪያ ማለት ነው። ሁሉም አቀናጅተን proposal ቀረጽን ማለት ነው መጀመሪያ። ከዛ ጥቃቅን አነስተኛ ይሄ ነገር ሲቀበሉን ከኛ 100,000፣ አዎ ከቤተሰብም ያለውም ከምንም ከምንም ብላ 10,000 ማለት ነው 100,000። ከዛ 300,000 ከሰጡ እነሱም 400,000 ሆነ ማለት ነው። እና በዛ መጀመር እንደምንችል ተግባብተን ነው እንትን ያለው። ማሽን ገዛን፣ ሁሉም ነገር ማለት installation ምናምን ሁሉም አካሄድን። 2004 ጥቅምት ወር ጠቅለን ወደ production ገባን ማለት ነው።
የጉልበት ሰራተኛ በቀን እዚህ ሀገር እስከ 70ና 80 ብር ያገኛል። ማለት ምንም skill የሌላቸው ማለት ነው። ግንበኞቹና ለሳኞቹ ምናምን የምንላቸው አሁን 150 ብርም አይገኝም በቀን እዚህ ሀገር። እዚህ 150 ብር ማለት ብዙ ገንዘብ ነው። በ professional በሆኑ ሰዎች ደረጃም ስታየው ትልቅ ነገር ነው። እና በገንዘብ ከሆነ የምንለካው ስራ የምንሰራው ገንዘብ ለማግኘት ነው በሚባልበት ጊዜ ገንዘብ ይሄ ጥሩ ገንዘብ ያስገኛል፣ comparatively ውሰደው። ነገር ግን ስራ ማለት ወንበርና ጠረጴዛ አድርገን ካየነውና ንጹህ ሆነ ወደ ማታ መውጣት ነው የሚል ካየኸው እሱ ደግሞ ገንዘብ የሚለውን አይወስድም ማለት ነው። እና ክብር የሚል እና ምን አይነት ክብር ብትለውም ይሄ የድሮ አይነት የክብር mentality እንጂ አሁን ስትከበር ውለህ ማታ እራት የማትበላበት ምን ትርጉም የለውም በአሁኑ በዘመኑ አስተሳሰብ ማለት ነው።
Graduate እንዳደረግኩኝ አንድ አመት ሙሉ ጠበቅኩኝ። አዎ ስራ አጣሁኝ። ከዛ በኋላ የመንግስት ስራ ያው ስራ መንግስት ላይም ተቀጥሬ ነበር። እዛ 3 አመት ከ8 ወር አካባቢ ስራ ሰራሁኝ። የውስጥ ህልሜ ግን ይሄኛው ግን ምን ነበር? በቃ የምሰራው compare ሳደርገው ሁለቱንም ማለት ነው። አንተ ደስተኛ መሆን የምትችለው ይሄንን ውጤትህን መስራት። አሁን እኔ ይሄኛው ስሰራ ሰው ያደንቅልኛል፣ ሌላ መፍጠር እችላለሁ፣ የሆነ ስራ ልሰራ እፈልጋለሁ። ስለዚህ መስራት ስፈልግ ማታ መስራት ጀመርኩኝ፣ መንግስት ሰራተኛ ሆኜ ማለት ነው። እሺ አኔ ለፈዳን ጥዕና እሺ ብጣዕሚ ለመስገን። እሺ ይሄኛው መደበኛ ሱቃችን ነው። ያኛው በኤግዚቢሽን በጥቃቅንና አነስተኛ ተፈቅዶልን ማለት ነው። ያው እዛ ልንሳተፍ ገብተን እዛ ያያቸውን ማለት ነው። ስጀምር ያው በሰው ቤት ተቀጥሬ ነበር የምሰራው በዚህ በሀገር ባህል ልብስ ማለት ነው። ከዛ በኋላ ትንሽ እያጠራቀምኩኝ እያጠራቀምኩኝ አንድ 7,000 ብር ሳገኝ ያው ሙያም ጥልፍ ሙያ ነበረኝ። ወደ ቀበሌ ሄድኩኝና ብድር ያስፈልገኛል አልኩኝ። ያው ብድር እንደሚያስፈልገኝ ስነግራቸው ብድር ተሰጠኝ 10,000 ብር። ከዛ በኋላ ደግሞ ስልጠና ሰፌት አልችልም ነበር፣ ጥልፍ ነበር የምችለው። የስፌት ስልጠና ደግሞ ተሰጠኝ። ወቅቱ አሁን የስራ ወቅት ነው። መንግስትም ይደግፋል። አንተም ከሰራህ መለወጥ የምትችል መሆንህን ያው ሁሉንም ነገር ያሳያል።
የቱሪስት መዳረሻ በሆነችው አክሱም በልምላሜ የደመቀች ከተማ ነች። ይሄ አረንጓዴነቷ እንዲቀጥል ደግሞ የሚተጉ ወጣቶች እዚያው ከተማ ውስጥ ጥግ ላይ አሉ። ሳምሶን አንዳርጌ፣ ቅድስት ሰሎሞንና ፍጹም ካሳኝ ችግኝ ጣቢያቸው ውስጥ ተፍ ተፍ እያሉ ነው። በተለያየ የሙያ ዘርፍ ይሁን እንጂ ሁሉም ከተለያየ ዩኒቨርሲቲ ዲግሪ ይዘው የወጡ ናቸው። ከሌሎች ወጣት መሰሎቻቸው ጋር በመሆን 10 ሆነው የሥራ ሐሳብ አመንጭተው ወደ ሥራ ገብተዋል። የእነዚህ ወጣቶች አነሳስ ግን ለየት ይላል። ገና የከፍተኛ ትምህርታቸውን ሲጨርሱ ጀምሮ በገዛ ራሳቸው ሥራ ፈጥረው መስራት ያስቡ ነበርና።
ለአፈርነት ለምነት የሚጨምሩ ተክሎችን ወይም ዛፎችን ማባዛት ነው አላማችን። መጀመሪያ ተመርቀን ስንመጣ ይህን ነገር እናውቅ ነበር፣ ተደራጅተን መስራት እንደምንችል ያው እናውቅ ነበር። So ለዛ እኛ ነው ሀሳቡን generate ያደረግነው። ተደራጁ ተብለን አይደለም።
ራሳችን ያው project proposal ቀርጸን ይሄ ብንሰራ በዚህ business plan ብንሰራ ያዋጣናል፣ ይሄ ስራ ክፍት የ greenhouse ስራ ክፍት ነው፣ አልተበላበትም፣ ጥሩ ቢዝነስ ነው ብለን የጀመርነው እንጂ መንግስት
ያው ማለት ይሄንን
አዎ መጀመሪያ ጭንቅላታችን አሳመን ነው።
አንዳንድ ሰዎች የት ቦታ ነው የምትሰሩት ምናምን ሲባል ተደራጅተን ምናምን ነው የምንሰራው ምናምን ስትላቸው okay እንደ አማራጭ ይሆናቸዋል፣ ስራ እስክታገኙ ድረስ ምናምን የሚሉ ነገር አለ። ግን ያው እዚህ የገባነው እኛ እንደምንቀየር እርግጠኛ ስለሆነ ነው እንጂ ስራ እስከምናገኝ እንደ አማራጭ ምናምን ገብተንበት አይደለም። ሁሉም ነገር በተግባር ላይ ለማዋል ትምህርት በጣም አስፈላጊ ነው። ይሄንን አይነት ስራ ካልተማረው በተሻለ መልኩ እኔ ተምሬ ልሰራው እችላለሁ። ስለዚህ መማር በጣም በጣም ትልቅ የሆነ አስተዋጽኦ ነው ያለው ለዚህ ጉዳይ።
ካልተማረው ይልቅ የተማረው ይሻላል። ምክንያቱ ቢያንስ 15 እና 16 ዓመት ስትማር ብዙ ነገር ነው የምታውቀው። አንተ 16 ዓመት ስትማር እኮ በአንድ subject ብቻ አይደለም የተማርነው፣ ብዙ ትምህርት አይነቶች ተምረናል። ከማህበረሰቡ የምትማረውም አለ ከ academic ውጭ ማለት ነው። So እኛ ያው ካልተማረው ይልቅ ትንሽ ስለተማርን እኛ እንግዲህ የተሻለውን እንሰራለን። እኔ በ accounting ተመርቄያለሁና ግድ accounting ላይ መቆም የለብኝም። ብዙ ስራዎች አሉ።
ትምህርቱስ አይባክንም? እንደዛ አሁን የተማርከው account
አይባክንም አይባክንም ማለቴ
አሁን ለምሳሌ accounting እሱ ቢማር ይሄንን ፕሮጀክት ለማሰራት ዝም ብሎ አይደለም የሚሰራው፣ ብር አለ። ያንን ነገር apply ሊያደርጉ ይችላል እዚህ ቦታ ላይ መጥቶ ማለት ነው።
እሱ ነው፣ ሌላ እንትን የለውም።
ስለዚህ እሱ ነገር
እኛ ባከነ ምናምን የሚባል ነገር እኛ አንስማማበትም።
ያው መጀመሪያም ከነሱ የመጣንበት የተናገሩ ነገር አንድ አይነት field ብትሆኑ ጥሩ ነበር ምናምን የሚል ነገር፣ ግን አንድ ቢዝነስ ለማቋቋም ከተለያየ ተመራቂ ብትሆን ይሻላል በአንድ ቢዝነስ
ምክንያቱም Like አክሲዮን ማለት ነው።